ዛሬ እንግዲህ ሰርጌ ነው። እንዴት ነው ሙሽራ መሆን በራሱ እንዴት ደስ ይላል። የእውነት የሆነ ሰላም አለውና።
ሙሽራ የኛማ ሙሽራ የኛማ ሙሽራ የኛማ ሙሽራ እጾብ ድንቅ ስራ የኛማ ሙሽራ የኛማ ሙሽራ እጾብ ድንቅ ስራ በሆታ በእልልታ እንቀበላችሁ ሙሽሪት ሙሽራው ዛሬ ነው ቀናቸው። በሚዜዎቻቸው ታጅበው ሲገቡ ዛሬ ነው ቀናቸው ሆበሉ አጨብጭቡ። የኛማ ሙሽራ የኛማ ሙሽራ እጹብ ድንቅ ስራ የኛማ ሙሽራ የኛማ ሙሽራ እጹብ ድንቅ ስራ።
ጸባዩዋ ፍቅር ነው ትወደዳለች፣ ጸባዩዋ ፍቅር ነው ትወደዳለች። የኛማ ሙሽራ እዩዋት ታምራለች፣ የኛማ ሙሽራ እዩዋት ታምራለች።
በእናቷ ነው ወይ ባባቷ ባጎቷ ነው ወይ ባክስቷ ልዩ ናት ድንቅ ናት አፈጣጠሯ። በእናቱ ነው ወይ ባባቱ ባጎቱ ነው ወይ ባክስቱ ልዩ ነው ድንቅ ነው አፈጣጠሩ። ችቦ አይሞላ ወገቧ ችቦ አይሞላ ወገቧ አልሸት ነው ቀለቧ። ችቦ አይሞላ ወገቧ ችቦ አይሞላ ወገቧ ማርሸት ነው ቀለቧ። ተይደማም ተይደማም ተይደሜ ተይደሜ ተይደማም ተይደማም ገዳዬ እንደምነሽ ተይደማም ተይደማም ተይደሜ ተይደሜ ኧረ ሰው ሰው ኧረ ሰው ፈዟል። ኧረ ሚዜው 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 ሁሉ ፈዟል። ጨዋታ ነው እንጂ ሌላ ምን ተይዟል? የሙሽራው ማማር የሚዜው ውበት የሙሽራው ማማር የሚዜው ውበት ልቤን አደረገው ዘርዛራ ወንፊት ልቤን አደረገው ዘርዛራ ወንፊት ተይደማም ተይደም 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 ሸብረብ አለች ምድር ሸብረብ አለች ምድር አለች ምድር ኦሆ ጋሽዬ ልጁን ሲድር ሸብረብ አለች ምድር አለች ምድር።
ሰላም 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 ሰላም፣ ውድ የቻናላችን ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን ቤተሰቦች። ዛሬ እንግዲህ ሰርጌ ነው። እንዴት ነው ሙሽራ መሆን በራሱ እንዴት ደስ ይላል። የእውነት የሆነ ሰላም አለውና ዛሬ በሚያስገርምና በሚያስደስት ነገር ወደ እናንተ ተመልሼ መጥቼላችኋለሁ ቤተሰቦቼ። ውጭ ወጥቼ ራሴን እስከማየው ድረስ ጨንቆኛል። እንግዲህ ቤተሰቦቻችን አሁን ያለሁት ቤቴ ነው እና ቤተሰቦች ዛሬ እንደዚህ ፏ ዘና ብዬላችሁ ማለት ነው አንድ ሰው ላገኝላችሁ ነው። ያንን ሰውን surprise ላደርግ ነው ማለት ነው። እንዴት ነው እቺ አበባ ታምራለች አይደል? እቺ ስጦታ ነች። እና ቤተሰቦቻችን ዛሬ ሩታ የሆነ ፕሮግራም ቦታ እንሄዳለን ፏ ብለሽ ነይ ነው ያልኳት። እንዳውም ካለሽ ነጭ በነጭ ልበሺ፣ የባለፈውን ቀሚስ ልትለብሰው ትችላለች። እሷም አምሮባት እንደማገኛት አልጠራጠርም። የሚገርም ፕሮግራም ቦታ ነው መወስድሽ፣ ፏ ብለሽ ጠብቅኝ ነው ያልኳት። ቤተሰቦቼ እንግዲህ እዛ ቦታ ላይ እንደዚህ ስታይ እሷም አምሮባት ነው በእርግጠኝነት የምትመጣው። እንግዲህ ዛሬ ሰርጋችን ይሆናል ማለት ነው ቤተሰቦች። እንግዲህ ዛሬ ሩታን surprise እናደርጋታለን ማለት ነው ቤተሰቦቻችን። እሷ ቀድማ surprise እንዳታደርገኝ እፈራለሁኝ። ለምን ትልቅ ፕሮግራም ነው ብዬ ነው የቀጠርኳት። ሌላ ጊዜ በምንገናኝበት ሰዓት ነው። ምናልባት ከኔም ተሽላ ልትገኝ ትችላለች፣ አይታወቅም። እና ቤተሰቦቻችን ዛሬ ከሩታ ጋር አሪፍ ቆይታ የምናሳልፍ ይሆናል። ደስ የሚል ጊዜ እንደሚኖረን አልጠራጠርም እና አብራችሁን ቆዩ። ለኔ ቤት ደግሞ ዛሬም አዲስ የሆናችሁ ካላችሁ subscribe እያደረጋችሁ ተቀላቀሉ። ዛሬ እንግዲህ ይህንን ቪዲዮ እስከ መጨረሻው አለማየት ትንሽ ይከብዳል ማለት ነው ቤተሰቦቼ። እውነቱን ስነግራችሁ ግን እንደዚህ ሱፍ ስለብስ ምናምን ነጭ ሱፍ ስለብስ ማለት ነው ሰርግ ነው እያማረኝ ያለው እና አደራ ላግባ እንደ ቤተሰቦች አግብቶ መገላገል የተሻለ ሳይሆን አይቀርምና ማለት ነው። እስኪ ጸሎት አድርጉልኝና ቤተሰቦቼ አንደኛ ላግባ እንግዲህ በቅርብ ካልሆነ ማለት ነው። እኔ አሁን አሁን ትንሽ እፈራለሁኝ። ሰርጌ መቼ ይሆን የሚለው ነገር ያሳስበኛል። ግን ደግሞ የምሬን እውነቱን ስነግራችሁ ጌታ እንደዚህ ሱፍ ስለብስ ምናምን ነገር የሆነ ሰርግ ያለ ያለ ነገር ነው የሚመስለኝና በቅርቡ ሰርጌ እንዲሆን ደግሞ ሁላችሁም ጸሎት አድርጉልኝ ቤተሰቦቼ። ዛሬ በእርግጠኝነት ደስ የሚል ጊዜ ነው የሚኖረን። ሳላውቀው ግን የምሬን እውነት እንባ እንባም እያለኝ ነው የሆነ ነገር። አንዳንድ ጊዜ ምን ልበላችሁ ደስታችሁ በጣም እስከ ጥግ ሲሆን አለ አይደል ያ ስሜት ነው አሁን ላይ እየተሰማኝ ያለውና እግዚአብሔር ብሎ ደግሞ ወደዛ ወደ ትዳር መንደርም ደግሞ ብንገሰግስ ደስ ይለኛል። ግን ጸሎት እያደረጋችሁ ቤተሰቦቼ፣ ያው እግዚአብሔር ከፈቀደ ነው የሚሆነው፣ ሁሉም ነገር በእግዚአብሔር ፈቃድ ስለሆነ ማለት ነው። ዛሬ ግን እንደዚህ አምሮብኝ ማለት ነው ቤተሰቦቼ። ደግሞ እሷን ሳያት ያለውን feeling እኔም እስከማይ በጣም ጓጉቻ ያለውኝ ቤተሰቦቼ። በእርግጠኝነት የሆነ ነገር ትጠረጥራለች ሩታ። ያው ፕሮግራም ስለሆነ እሷም ተዘጋጅታበት ነው የምትጠብቀኝ። ግን ደግሞ እስኪ እንደዚሁ እንዳማረብን የት እንሄዳለን የሚለው ነገር አብረን የምናየው ይሆናል። እንግዲህ ቤተሰቦቼ ሩታ እንደዚህ ሰብሰብ ያለ አበባዎችን ሰጥቻት አላውቅም። ብዙ ጊዜ ያው ለሰርግ ነው አይደል የሚሰጠው። እኔ ግን ዛሬ ለሩታ ልሰጣት ነውና በጣም የሚያምር አበባ ነው፣ የተፈጥሮ አበባ ነው። ጠረኑ ሁላ በጣም ደስ ይላል። እንዴ ሽቶ ልደባልቅበት እንዴ ላይ ላይ ሁለት አይነት የተለያየ ደግሞ ጠረን እንዳያመጣ ያለችው በቂ ናት ማለት ነው። ቤተሰቦቻችን አብራችሁን ቆዩ። ምርጥ ጊዜ እንደምናሳልፍ አልጠራጠርም። ተከታተሉ።
አሻገዳው ወራሻገዳው ወራሻገዳው አሻገዳው ያማረብሽ ወጣት ዋኔ ነሽ። አሻገዳው የቆንጆ ቆንጆ ናት ውሩ መልከ መልካም መታደል ነው ከሷ ልጅ ሁሉ ለመሳም በፍቅር በአንድነት ኑሩ ተሳስባችሁ ማጣትና ማግኘት እንዳይለያያችሁ አሻገዳው ወራሽ።
እንግዲህ ቤተሰቦቻችን ያው ጉዞ ተጀምሯል ማለት ነው። እኔ አሁን ማለት ነው ሩታ ትንሽ ኧረ ቤተሰቦቼ የማያይ ሰው የለም ዛሬ። እኔ በቃ ሙሽራ ሆኜላችኋለሁ ግን ማለት ነው በቃ ህዝቡ ቆሞ ነው እያየኝ ያለው እንዳለ ማለት ነው። ምን አይነት ሙሽራ አጃቢ የሌለው ሚዜ የሌለው ሙሽራ። አጃቢዎቼ ነው እንጂ ተከተሉኝ ተከተሉኝ። ያው እብድ እያልንላችሁ እንደዚህ ሩታ ጋር የምንደርስ ይሆናል ማለት ነው። ግን የምር ያስፈራል አንዳንድ ጊዜ ሙሽራ መሆን። አሁን በምናቤ እየሳልኩት ማለት ነው ሙሽራ መሆን ምን ያህል ከባድ እንደሆነ እያየሁት ነው። እና ቤተሰቦቼ አስቀድመን ትንሽ ልምምድ ማድረግ አለብን፣ ዝግጅት ማድረግ አለብን። ያንን አስበን ነው። ግን አላማረብኝ ቤተሰቦች።
ማንኩሏታል አትኳለው ያምርባታል ማንኩሏታል። ኩሎስ የእናቷ ነው፣ ኩሎስ የእናቷ ነው፣ ቆንጅና ወንደው የራሷ ነው።
ኧረ ቤተሰብ እየፈራሁኝ ነው ሰው ማለት ነው። በቃ ትኩረት እየሳብኩኝ ነው መሰለኝ። ግን ያው ሩታ አርፍደንባታል ዛሬ ማለት ነው ቤተሰቦቻችን። ቀጠሯችን ከ11 ሰዓት ወደ 12 ሰዓት ሄዷል ማለት ነው። እና አሁን የሩታን ያለ ፊትም አብረን የምናየው ይሆናል ማለት ነው። By the way ሩታ ስታኮርፍም በጣም ታምራለች።
እልል ባሌ እልል ባሌ ሆይ እልል ባሌ እልል ባሌ ሆይ እልል በሉላት ለዚች ለወጣት። እልል ባሌ ደመቀ ሰርጋቸው እልል ባሌ እልልታው ቀለጠ።
ሩቲ። ደህና ነሽ?
እልል ባሌ ያስከብራል በው እልል ባሌ እልል ባሌ ሆይ እልል ባሌ እልል ባሌ ሆይ እልል በሉላት ለዚች ለወጣት። አሽ ወይና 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 አሽ ወይና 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 አሽ ወይና ለሽ ወይ ትመጫለሽ።
አምሮብሻል እውነት።
አንተ ራስህ አምሮብሃል። እንደዚህ አምሮብህ ግን
ቤተሰብ አይደለም። ቆይ ከእኔና ከእሷ በእርግጠኝነት ማን ያማረበት? እሷ ነች።
አንተ ነው ያማረብህ። አመሰግናለሁ።
አምሮብሻል የምር።
እንዴት ነኝ? እስቲ ማን ይበልጣል ትላለህ?
አይ የምሬ ነው እውነት። እኔ የጠበቅኩት ግን በእርግጥ ለቤተሰብም እያልኳቸው ነበር። የባለፈውን ቀሚስ ነጯን ትለብሻለሽ ብዬ እያሰብኩኝ ነበር።
እኔ ደግሞ ሱሪ ለበስኩ። አምሮብሃል እውነት።
እና እንዴት ነው አሁን እኔን ስታይኝ ሩቴ፣ እኔን ስታይኝ ማለት ነው። ስሚ አሁን እኔ ለሙሽራነት እሆናለሁ አልሆንም እና ለቤተሰቦች አማክሬ ነው የመጣሁት።
እሺ።
እሆናለሁ አልሆንም የሚለውን ነገር ማለት ነው። እና አሁን በግልጽ ነው የምትናገሪው። ቶሎ በይ።
አትሆንም ለማለት ይከብደኛል። አስተማማኝ የሆነ ምርጥ ምርጥ የብረት መዝጊያ።
ብረት መዝጊያ። ያው በህዝብ ፊት በቅርቡ እንድታገቢኝ እፈልጋለሁ። ብቸኝነት ይበቃኛል። እቤቴ ደግሞ አንድ ቀን እጋብዝሽና እቃ አሟልቻለሁ። አንቺ ነሽ የቀረሽው፣ አንቺ ነሽ የቀረሽው። ስለዚህ ትገቢያለሽ አትገቢም? ቶሎ ማለት ነው። አፍጠኝ።
ላስብበት።
ላስብበት አይሰራም። አይ ቶሎ መልስ እፈልጋለሁ። ባይዘው ቤተሰቦች እንድታዘናጋኝ አልፈልግም። ገብቶሻል አይደል? አሊያም ቶሎ ብለሽ ለሌላ ሰው ዳሪ ማለቴ ቶሎ እንዳረ እኮ ቶሎ እንጋባ።
ማለት ለማን ነው የምትዳረው? ለማን ነው የምትዳረው?
እሺ አሁን ሩታዬ ይህንን ሱፍ የለበስኩት ምናምን ማለት ነው ሙሽራ ለመሆን እፈልጋለሁኝና እንድታገቢኝ ነው በቅርብ ማለት ነው በቅርብ። ስለዚህ አሁን ቶሎ ብለሽ እንድትናገሪ እፈልጋለሁ። ትምህርት ነው አይደለ? ችግር የለም። ትምህርትም ደግሞ አብረን እየኖርን ትማሪያለሽ እና ፍጠኝ፣ መልስ እፈልጋለሁ።
አግብቻለሁ እኮ ሰዎች እያስጨነቀኝ ነው።
አግብቻለሁ? አግብቻለሁ።
እና አንተ ነው እንደምታፈጥብኝ።
ማንን? አይ አግብቻለሁ ስትይ እኔ አላገባሁሽም።
አግብቻለሁ። ይኸው።
Okay። ስለዚህ አሁን ፈቃደኛ አይደለሁም።
ሰርግ ለሆድ ነው አልተባባልንም?
አታቦ ሲደበለቅ ከበሮ ሲመታ ትከሻው ሲረጋግብ ጅቦ በደስታ እስኪ በጃጅ ይቆም ጨብጨቦ በበት እስኪ ባባጅ ይቆም ተናገሮ በበት አዲሶች ሙሽሮች ሁለቱም ውበት ደማም ተይደማ ዳየ እንደምነሽ ደሜ ተይደማሜ።
ለማንኛውም ቤተሰቦቼ አውቄ ነው ለጨዋታ ያልነው። እንግዲህ ሩታ ትምህርቷን ሳንጨርስ ወደ ትዳር አንሄድም እና በቅርቡ
ዛሬ ግን የሚያገባኝ ነው የመሰለኝ እውነት።
ሀሳቧን አሳክታ እኔም ደግሞ ከማግባቴ በፊት ላሳካቸውና ላደርጋቸው የምፈልጋቸው ነገሮች አሉ። እነዛም ነገሮች ለማሳካት ፕላን ላይ ነኝ። እንደ ማንኛውም ሰው ከትዳር በፊት የሚያስፈልጉ ነገሮችን በሙሉ ማሟላት ፈልጋለሁኝ። በስሱም ቢሆን አሁን ላይ ጀምሬያለሁኝ።
ግን ያው ጊዜ ይፈልጋል። ሁሉ ነገሮችን በአንዴ ማድረግ አይቻልም እና እነሱን ነገሮች ሳናሟላ ወደ ትዳር ለመሄድ ትንሽ challenge ነው የሚሆነው ብዬ አስባለሁ። ያው አብዛኛው ባለ ትዳሮች አብረን ሆነን ሰርተን እናሟላለን፣ የጎደለ ነገር ካለ አብረን ምናምን የሚባል ነገር አለ። ያ ግን ትዳር ላይ ደግሞ እኔ አልደግፈውም። በመጀመሪያ ሁሉ ነገር ዝግጅት ተደርጎ ቢሆን more የተሻለ ነው ብዬ ነው የማስበው። ግን ዝግጅት ሳይደረግ አብረን ከሆነም በኋላ ሀብት ይመጣል፣ ገንዘብ ይመጣል ምናምን ምናምን የሚባሉት ነገሮች ለእኔ እንደ ወሬ ነው የምቆጥረው ማለት ነው። የትኛውም ሰው ከትዳር በፊት የሚያስፈልጉትን ነገሮች በሙሉ አስቀድሞ ሊያሟላ ግዴታ ነው ብዬ ነው የማስበው ማለት ነው። እና በእንደዚህ አይነት መርህ ነው ያለው ሰዎቼ። ሩታዬም ትምህርቷን ጨርሳ ያው ይሄ አመት አለቀ already፣ ቀጣይ አንድ አመት ነው የቀራት እሷም። እኔ ደግሞ እግዚአብሔር ከፈቀደ በቀጣይ አንድ አመት እና እቺን ጊዜ ተጠቅሜ የምፈልጋቸውን ነገሮች በሙሉ አሟልቼ እጠብቃታለሁ ማለት ነው። እና አብዛኛዎቻችሁ ለምን ቶሎ አትጋቡም ምናምን የምትሉ ሰዎች ስላላችሁ ነው ይህንን መልስ ለእናንተ ልሰጣችሁ ወደ እናንተ የመጣሁት ማለት ነው። እና ለእናንተ መልስ እንዲሆናችሁ ፈልጋለሁ። ቶሎ ማንጋባበት ምክንያት ማለት ነው። እና አብርሽ ቀለበት ካረክ በኋላ ምን ትጠብቃለህ? ለምን አታገባትም? ቶሎ ወደ ሰርግ እኮ ነው መሄድ ያለባችሁ ምናምን የሚባሉ ነገሮች ስላየሁኝ ነው comment ላይ። እና መጋባታችን አይቀርም፣ ግን ትንሽ time እንጠብቃለን። እኔና ሩታዬ እግዚአብሔር ካለ one day ቅርብ ነች። አንድ አመት ማለት አሁን ላይ አንድ ወር ሆናለች። ቀኑን በጣም ይሮጣል እና ሁሉ ነገር አሳክተን ተጋብተን ደግሞ እንደምናሳያችሁ ተስፋ አድርጋለሁ። ያው የእግዚአብሔርን ፍቃድ አላቅም ቤተሰቦቼ፣ እግዚአብሔር ካለ ግን እኔ ለምን የዛሬ ወር አይሆንም ነገሮች ተሳክተውልኝ ሩታን ባገባት ደስተኛ ነኝ። ግን ያው ያሰብኳቸውን ፕላኖች ቶሎ ማሳካት ስለማልችል ነው። ግን የእግዚአብሔር እቅድና ሀሳብ ከሆነ ደግሞ እኔ ሩታዬ ዛሬም ተሞሽሬ ነው የመጣሁት እና ዝግጁ ነኝ። እሺ
ታገባኝ አይደል? ቅድም ሀሳቤ ካልሞላ አላገባም እያለ ነበርና ሀሳቡ ካልሞላ ቆመልን ቀረ።
No፣ አይ እንደዛ ሳይሆን ባለችን ጊዜ ነው እያልኩሽ ያለሁት። አሁን ለምሳሌ አንቺ ትምህርት እስክትጨርሲ ድረስ እኔ ደግሞ ነገሮችን ለማሟላት እታገላለሁ ማለት ነው።
Okay ነው። አይ እኔ የሚያቀድኳቸውን ነገሮች ሳላሳካ እንዲህ አይነት ህይወት ውስጥ እንደማንገባ ተነጋግረናል መጀመሪያና ግን እኮ ተጋብተናል።
እኔ ቤተሰቦች
አንድ ላይ መኖር ነው የቀረን እንጂ
አብረን እየኖርን አይደለም። እና አብዛኛዎቻችሁ እንደዛም እንዳይመስላችሁ። እና ቤተሰቦቻችን አሁን ቁጭ ማለት እንችላለን። እና ብረት መዝጊያ ያልሽው ዝም ብለሽ ነው እንዴ?
አይ ግን የምር እኔ አልችልም እንደዚህ።
ምን አለ መሰለሽ እኔ ብረት መዝጊያ ካልሽ በኋላ ማለት ነው ሁሉ ነገሬ ተቀየረ።
አይደለም ይሄንን ብዙ ነገር ማድረግ እችላለሁ ነው።
አዎ
ይሄን ይሆናል አይደለም።
እኔ የምልሽ
By the way በጣም የሚያኮራ ጀግና ማለት